የመንግስቱ ወንጌል ዓለም።
ምን ነክቶ እንደዚህ ሆንክ? አታውቀውም።
ያመኛል ያመኛል።
ያመሃል።
አዎ።
750 ብር ውቃቢ ቤት ሰጥተሃል።
አዎ።
ለማን ውቃቢ ቤት ነው የሰጠኸው?
የኪንታሮት በሽታ ነበረብኝ አለ።
ጮክ ብለህ እውነቷን የምታወጣ ከሆነ ነው የምጸልይልህ።
የኪንታሮት በሽታ ድነሃል አለኝ እና መድኃኒት አደርግልሃለሁ አለኝ። ሰጠሁት። 50 ብር።
750 ብር ስንት ጊዜ ሆነዋል? ስንት ጊዜ ሆነዋል?
አሁን ቅርብ ጊዜ ነው፣ 20 ቀን ቢሆነው።
20 ቀን ቢሆነው ነው። የት አካባቢ ነው ውቃቢ ቤቱ?
እዚሁ ከተማ ውስጥ ነው። ወደ ሰሜን መዘጋጃ አካባቢ።
Okay okay። ዳንክ ግን
አልዳንኩም።
okay። ስንት ሰዓት ላይ ነበር የሰጠው? ስንት ሰዓት? ሌሊት ነው ቀን ነው የሄድከው?
ቀን ነው፣ 6 ሰዓት።
ቀን 6 ሰዓት። ከዛ ምን ሰጡ?
የሆነ መድኃኒት ነው።
ምን አይነት መድኃኒት ብለው?
ኪንታሮትን ያድናል ብሎ አሰረልኝ። ጠፋ። አንደኛው ላይ ላይ አለ ይበላኛል፣ ያቃጥለኛል።
ባለትዳር ነበርክ?
አዎ።
የት ማን ይዞ መጣ እዚህ?
እኔ ድንገት አይ የለም፣ አሁን በህይወት የለም፣ ሞቷል።
እሺ ጎሽ፣ እሺ ምን ሆነሽ? አይ ልጅሽ ይምጣ። እሺ ተቀበል። እሺ ነይ። ምን ሆነሽ?
የባለቤቴ አጎት።
የባለቤትሽ አጎት። እሺ ምን ሆኖ ነው እንደዚህ ሆነ?
እኔ አላውቅም። እኔ ቤት ሲያድር ማለት የወንድሙ አረብ ነበረ፣ የመጣው ለበሬ ነበር ወንድሙ። አጋጣሚ ድንገት እንትን ድርቅ አለብኝ።
እሺ
ከዛ በቃ እኔ በጌታ ነኝ በኢየሱስ ስም አልኩኝና ተነስቼ አውራ ጣቱ እንደዚህ ይዤ የተጸለየበት ዘይት ነበረ እዚህ ጋር አደረኩበትና በኢየሱስ ስም በኢየሱስ ስም እያልኩኝ ጸለይኩለት። አቃጠልሽኝ አቃጠልሽኝ ገነት እያለ፣ ገነት ነው ስሜ፣ ስሜን እየጠራ። ከዛ
እዚህ ትመጪ ነበር?
ልጄም እቺ ልጄ ትንሿ ተፈውሳለች በጌታ። ሞታ የተነሳችው።
Okay። ምን ብላ የተነሳችው?
ሞታ የተነሳችው ልጄ፣ ሞታ የተነሳችው ልጄ።
የት ነው የሞተችው?
እዚህ።
Okay፣ የት ነው የተነሳችው?
እዚህ።
ህዝብ አይቶ ነበር ወይ መሞቷ?
አዎ።
ምን ያህል ደቂቃ ተሰጠ?
ህይወቷን እንትን ብላ በቃ ሞታ ማለት ነው።
እሺ
10 ደቂቃ 15 ደቂቃ ህይወቷ አልነበረም በሰዓቱ።
ምን ብዬ ተናገርኩ? 15 ደቂቃ ህዝቡ ምን ይበላል?
ይጸልይ።
Anyways እንኳን ልጅሽ ሞታ ተነሳች። ኢየሱስ ያድናል። ለአንዳንዶች ውሸት ይመስላችኋል ሞቶ መነሳት። አንቺ ግን በሕይወትሽ አይተሻል። ልጅሽ ሞታ ስትነሳ። እሺ so ከዚህ የተጸለየበት ዘይት ወሰድሽ። ሲጸለይ እንዴት አድርገሽ ተቀበልሽ ዘይት?
ከጓደኛዬ ጋር ነበረ፣ ማለት ዘይቱን የተጸለየውን ዘይት ከዚህ ነበረ ከጓደኛዬ ጋር ጓደኛዬ።
ከዚህ እሺ፣ ከዛ አናቱ ላይ ፈሰሽ። ጅብ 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 ጅብ። Okay፣ ጅብ እየተራመድክ አሳየኝ፣ እየተራመድክ አሳየኝ። ድገም፣ ፈጠን። Okay፣ ፈጠን ፈጠን። ጅብ በደንብ ጩህ፣ በደንብ ጩህ። እየጋለብክ አሳየኝ። ፈጠን ፈጠን ፈጠን። Look look፣ እግሩን እዩ፣ እግሩን እዩ፣ እግሩን እዩ። ይኸው ብድግ፣ ይኸው ብድግ፣ ይኸው ብድግ፣ እዩት። ዳይ የፊት እጅህን ሰበርኩት በኢየሱስ ስም ሰበርኩት። አሁን ሰበርኩት፣ ሰበርኩት፣ ሰበርኩት። ብድግ በል። ዛሬ ማዝህን ትሰማለህ። ትታዘዛለህ፣ አትታዘዝም?
እታዘዛለሁ፣ እታዘዛለሁ፣
Okay፣ ተንበርከክ። በጠቅላላ ያለውን ሰውነቱ ላይ የተቀመጠውን የኪንታሮት ባጭ አሁን ታቀልጣለህ፣ አታቀልጥም?
አቀልጣለሁ፣ አቀልጣለሁ።
አቤት በል። በጠቅላላ ነፍሱን በል፣ ሕይወቱን፣ ስጋውን፣ ሰውነቱን፣ መቀመጫውን የያዘ የጨለማው ዓለም ኃይል በጌታ በኢየሱስ ክርስቶስ
ነፍሱን፣ ሕይወቱን፣ ስጋውን፣ ሰውነቱን፣ መቀመጫ የያዘ የጨለማ አልጋውን በጌታ በኢየሱስ ክርስቶስ ስም አሁን ታዘን፣ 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 አሁን ታዘን።
አሁን ታዘ። ድገምና በል፣ ድገምና በል፣ ድገምና በል፣ ድገምና በል፣ ድገምና በል። አይሰማም። ድገም። አሁንም መቀመጫው ላይ ያስቀመጥነው
መቀመጫው ላይ ያስቀመጥነውን ኪንታሮት አሁን ታዘን ከላዩ ላይ አፈራርሰን እየጮህን ወደ ጢስ ገብተናል።
ኪንታሮት አሁን ታዘን ከላዩ ላይ አፈራርሰን እየጮህን ወደ ጥልቅ ገብተናል። ጩህ ነው። ብድግ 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 ብድግ። ስም ማን ነው? መኮንን። አሁን አንድ ትእዛዝ ላዝህ። ኢየሱስ እንደፈወሰ ታውቃለህ? ኢየሱስን እንደ ግል አዳኝ አድርገህ መቀበል ትፈልጋለህ? ጌታ ኢየሱስ ሆይ እኔ ኃጢአተኛ ነኝ።
ጌታ ኢየሱስ ሆይ እኔ ኃጢአተኛ ነኝ።
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት እንደመጣ
በመንፈስ ቅዱስ አማካኝነት በማርያም ውስጥ ተጸንሰህ ወደዚች ምድር ስለ እኔ ኃጢአት ስለመጣህ እኔ አምናለሁ።
እኔ አምናለሁ። ጌታ ኢየሱስ ሆይ የኔን ኃጢአት የኔን ዕዳ በመስቀል ላይ ተቀብለህ እንደሞትክ ድገምና በል።
ጌታ ኢየሱስ ሆይ የኔን ኃጢአት የኔን ዕዳ በመስቀል ላይ ተቀብለህ እንደሞትክ በሦስተኛውም ቀን መቃብርን ፈንቅለህ ለብዙዎች እየታየህ እንዳረግህ እኔ አምናለሁ።
በሦስተኛውም ቀን መቃብርን ፈንቅለህ ለብዙዎች እየታየህ እንዳረግህ እኔ አምናለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ዓለምን፣ ሰይጣንን፣ ደብተራን ክጃለሁ በኢየሱስ ስም አሜን።
ዓለምን፣ ሰይጣንን፣ ደብተራን ክጃለሁ። በኢየሱስ ስም
የዘላለም ሕይወት አሁን አግኝተሃል።
የዘላለም ሕይወት
ስማ፣ ሂድና ኪንታሮቱን check አድርግ። ኪንታሮቱን check አድርግ። ኪንታሮቱ
የለም፣
ኪንታሮቱ የት ሄደ?
የለም። አሁን እኔ እንጃ የለም።
ምን ሆነ?
የመንግስቱ ወንጌል ዓለም አቀፍ።
እኔ አሁን እዚህ ጋር የምታዩኝ በኪንታሮት በሽታና በሰው ሰራሽ በሽታ ራሴ መምራት አልችል፣ ሰርቼ መብላት የማልችል ሰው ሆኜ 5 ዓመት በሽተኛ ሆኜ ቆይቼ ነበረ። እና አጋጣሚ ከክፍለ ሀገር እዚህ ዘመድ ጋር መጥቼ የህይወቴ ጓደኛዬ ገነት ትባላለች። እዚህ በፓስተር እና በኢየሱስ ታምን ነበር እና ከጓደኛዋ ጋር የሆነ የተጸለየበት ዘይት ነው ብላ ድንገት አምጥታ ያንን ዘይት ተጠቅሜ ስጠቀም ለውጥ ካየሁበት በኋላ እዚህ ይዛኝ መጣች። ሳምንት ይዛኝ መጥታ ነበር። ያንን በሽታ ሁሉ እዚህ በጌታ በኢየሱስ ተፈውሼ ድኜ ይኸው የምታዩኝ እና ያንን የኪንታሮት በሽታ የተባለውን አድንሃለሁ ብሎ ጠንቋይ ነው 750 ብር አስከፍሎኝ ያንንም በሽታ አልዳንኩም ነበር። ከዛ ሁሉ ከሰይጣን መንፈስ ተለይቼ ዛሬ እንደዚህ መታወኝ ድኛለሁና ለጌታ ለኢየሱስ እናመስግነው እና ፓስተርንም እናመስግነው።